በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አስቀድሞ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ሰላምና ጸጋ ይሁንላችሁ። ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ ማኅበር የክርስቶስ የክብር ወንጌል ለሁሉም የሚዳረስ ዘንድ ከምንጊዜውም በበለጠ ሁኔታ ዘርፈ ብዙ ሥራውን ሕጋዊ ፈቃድ አግኝቶ እየተንቀሳቀሰ ይገኛል። ይህ የከበረ አገልግሎት ዘር፣ ጎሳ፣ ነገድና ጾታ ሳይለይ ለሰላም ከቆሙ ወገኖች ጋር በመተባበር ሰዎች ሁሉ የወንጌልን እውነት ሰምተው የዘላለምን ሕይወት እንዲያገኙ ቀን ተሌት ይተጋል። እንደ ወትሯችን ዛሬም ለሕዝቡ ሁሉ የሚሆን ይህን ታላቅ መልእክት በማስተላለፋችን እጅግ ታላቅ ደስታ ይሰማናል።
እንግዲህ ዘመነ ዘርዓ ያዕቆብ ያው በግማሾች ወርቃማው ዘመን ነው የሚባለው፣ በግማሾች ደግሞ የጨለማው ዘመን በመባል ነው የሚታወቀው። ስለዚህ እነዚህን ሁለት ቃላት አንዳንዶች ለምንድን ነው ወርቃማው ዘመን የሚሉት የአፄ ዘርዓ ያዕቆብን ዘመን፣ ሌሎች ደግሞ ለምንድን ነው የጨለማ ዘመን የሚሉት የሚለውን እስኪ ከባዩ ልጀምርና አጠር አድርገን እንየው።
እንደተባለው የአፄ ዘርዓ ያዕቆብ ዘመንን ገሚሶች ወርቃማው ዘመን ሲሉት፣ ገሚሶች ደግሞ የጨለማው ዘመን በማለት ይጠሩታል። አቡነ ተክለ ሃይማኖት ይኩኖ አምላክን ቀብተው ያነገሱበትን ቅባት ተርፎ የተቀመጠ ማለት ነው። ከ150 ዓመታት በላይ እድሜ ያስቆጠረ ቅባት ተቀብቶ የነገሰ ንጉስ እንደሆነ ይነገራል። አፄ ዘርዓ ያዕቆብ። ይሄም እንግዲህ ምን ለምንትን ለማለት ነው፣ ስልጣን እንዴት እየተወራረደ እየተቀባበለ፣ ምክንያቱም አቡነ ተክለ ሃይማኖት ትልቅ ሰው ናቸው። በመንፈስ ቅዱስ ቀጥታ የተሾሙ ጵጵስና የተሾሙ ሰው ናቸው። ከ24ቱ ካህናተ ሰማይ ጋር 25ኛ ሆነው የቀደሱ ሰው ናቸው። ስድስት ክንፎች ያሏቸው ሰው ናቸው። ከነዚህ ከመሳሰሉ ነገር ጋር ተያይዞ እሳቸው በባረኩት እሳቸው ባከበሩት ቅባት መቀባት ትልቅነት በቅባት ክርስትና የሚተላለፍ አይነት ስሜት እንዲፈጥር የተደረገ ነገር እንደሆነ ይታያል።
150 ዓመት ሙሉ ቅባቱ በቤተ መቅደስ ቆይቶ
እንግዲህ በቤተ መቅደስ ይቆይ የት ቦታ እንደቆየ በግልጽ የተነገረ ነገር የለም። ግን ይኩኖ አምላክ የተቀባበት ቅባት ነው።
የሰለሞን ስርወ መንግስት እየተቀጣጠለ መጣ ለማለት
እየተቀጣጠለ እንደመጣ ለማሳየት የተጠቀሙበት ገለጻ ይመስላል። እና እንግዲህ እኚህ ሰው ናቸው ወርቃማ ዘመን ነበር ተብሎ የሚነገርላቸው፣ የንግስናቸው ዘመን ወርቃማ ናቸው የሚባልላቸው። እንደሚታየው ከፍተኛ ወይም በብዛት ገድሎች፣ ድርሳኖች የተጻፉበትና ወደ ቤተክርስቲያን የገቡበት ዘመን ነው። ገድሎቹን እንደ መጽሐፍ ቅዱስ ቃል ስንመዝናቸው እውነት ናቸው ወይስ ስህተት ናቸው የሚለውን ነገር ገድሎቹን እያነሱ መመልከት ይቻላል። ይሄ ወደፊት በስፋት የምንመጣበት ነገር ይሆናል። ገድሎቹ ሙሉ ለሙሉ እውነተኛ ነገር እንደሌላቸው ማህበረ ቅዱሳን እንኳን ስለሚያውቅ በአንድ መጽሔቱ ላይ እየተፈተሹ ስፍራ ስፍራቸውን ሊይዙ ይገባል ብሎ እንደጻፈ መረጃው አለ። ወንድማችን ዲያቆን ዳንኤል ነው ጽሁፉን የጻፈው። እና እነዚህ ገድሎች በብዛት መጻፋቸውን እንደ ክርስትና ውጤት እንደ ክርስትና ፍሬ ታይቶ ወርቃማ የሚል ስያሜ እንዲሰጣቸው አድርጓል። ሌላው በዘመናቸው የተከናወነው ትልቅ ነገር ምንድን ነው? እንደ ከሃዲያን በተቆጠሩት በእነ አባ እስጢፋ ላይ የበቀል እርምጃ መውሰዳቸው እንደ ጽድቅ ስራ ተቆጥሮላቸዋል። እነ አባ እስጢፋ የተነሱት ለመስቀልና ለማርያም ስዕል ስግደት ይገባል የሚል አስተምሮ ስለተጀመረ፣ ይሄ ደግሞ ከዚህ በፊት ያልነበረ ትምህርት ስለሆነ አሁን አዲስ ትምህርት ልንጨምር አይገባንም፣ መታረም ያለበት መስተካከል ያለበት ነው የሚል ጥያቄ በማንሳታቸው ብቻ እንደ ጥፋተኛ ተቆጥረው ከነ ነፍሳቸው እስከ አንገታቸው በሚደርስ ጉድጓድ ውስጥ እየተቀበሩ ከብት፣ የጋማ ከብቶች፣ የቀንድ ከብቶች እንዲነዱባቸው ተደርገዋል። በዚህ አይነት ሁኔታ በግፍ እንዲገደሉ ተደርገዋል።
ከዛ በፊት ለስዕል ስገዱ የሚል ትምህርት አልነበረም።
ከዛ በፊት አልነበረም። ለዚህ ነው አዲስ ስለሆነ ነው ከዚህ በፊት ያልነበረን አዲስ ትምህርት ልንቀበለው አንችልም፣ ወይም ደግሞ ትክክለኛ የሆነ ማስረጃ ካለው ማስረጃው እንዲደረግልን ይቅረብልን የሚል ጥያቄ ነው ያነሱት። ይሄንን ማንሳታቸው እንደ በደል ተቆጥሮ በግፍ ተገድለዋል። አፍንጫቸው እየተፎነነ፣ ምላሶቻቸው እየተቆረጡ፣ ቋንጃቸው እየተመዘዘ አሰቃቂ በሆነ ሁኔታ በድንጋይ እየተጨፈጨፉ እንደተገደሉ እንደ ትልቅ ክርስቲያናዊ ተግባር ቆጥሮት ተአምረ ማርያም የተባለው መጽሐፍ እንኳን ይዘክረዋል። በሕግ አምላክ የተባለውን መጽሐፍ ፕሮፌሰር ጌታቸው ኃይሌ የተረጎሙት መጽሐፍ ላይ እጅግ የሚያሰቅቅ ነገር እንደነበረ እነ ሂትለር በሌላው ዓለም ላይ ፈጸሙት ከሚባለው ግፍ ያልተናነሰ ግፍ እንደሆነ አነጻጽረው የጻፉበት እና ያስረዱበት ነገር እናገኛለን።
ጌታቸው ኃይሌ።
ስለዚህ ይሄም አንዱ ዘመኑን ምን እንዲሉ ያደረጋቸው ነው፣ ወርቃማ ዘመን ብለው እንዲናገሩ ምክንያት ሆኗቸዋል። በእርግጥ ይሄንን ማድረግ ወርቃማ የሚያሰኝ ከሆነ፣ ክርስቲያን የሚያሰኝ ከሆነ፣ መጽሐፍ ቅዱስ ላይ ስንመለከት በአንዱ ስፍራ መከራ ቢያጸኑባችሁ ወደ ሌላው ሽሹ ነው የተባለው።
ሽሹ።
ስለዚህ የክርስቲያኖች ባህሪ፣ የክርስቲያኖች ተግባር ቃሉን ይናገራሉ፣ መከራ ሲጸናባቸው ትተው መሄድ እንጂ ጦርነት መግጠም አይደለም። ማንንም ሊገድሉ ማንንም በኃይል ሊቋቋሙ የተሰጣቸው መመሪያ የለም። መድኃኒታችን ኢየሱስ ክርስቶስ ሊይዙት የመጡትን ወንበዴዎች ወይም ደግሞ ተልከው የመጡ ጭፍሮች ክርስቶስን የደገፈ መስሎት የጠቀመ መስሎት ጴጥሮስ ያደረገውን ነገር መጽሐፍ ቅዱስ ይነግረናል። ጆሮውን ቆረጠው ነው የሚለው። ሰይፍ መዘዘና ጆሮውን ቆረጠው፣ እረፍ ያለው። ሰይፍን የሚያነሱ ሁሉ በሰይፍ ይጠፋሉ። እንዳንተ መከላከል ቢያስፈልገኝ ኖሮ አባቴ ምን ያደርግልኝ ነበር? ቅዱሳን መላእክትን ይልክልኝ ነበር፣ በእነሱ በኩል መከላከል ይችል ነበር ብሎ ነው የአመፅ ስራ እንዳይሰራ በሰዎች ላይ እጁን እንዳይዘረጋ የከለከለው። እና እኛ ሀገር ውስጥ የተጻፉ ታሪኮችን ስንመለከት፣ እኛ ሀገር ውስጥ የተጻፉ ገድላትና ድርሳናትን ስንመለከት ግን የክርስትና ጉዳይ ያነሱ ሰዎችን መግደል ጽድቅ ተደርጎ የሚቆጠርበት ዘመኑን ዘመነ ወርቃማ ዘመን ተብሎ እንዲነገር የሚያደርግበት ሂደት እንመለከታለን። እና ሌላው ወርቃማ ዘመን ነው ብለው የሚያስቡ ሰዎች የሚያነሱት ነገር ምንድን ነው? በርካታ ስርዓቶችና የቤተክርስቲያን ስርዓቶችና በዓላት እንዲከበሩ ድንጋጌ የተደነገገበት ዘመን ነው ብለው ነው። እንግዲህ አንድ ነገር እንድናስብ ያደርገናል። ይሄ በዓላት እና አንዳንድ የቤተክርስቲያን ስርዓቶች እንዲከበሩ የተደነገገው በአፄ ዘርዓ ያዕቆብ ዘመን ከሆነ ከዛ በፊት እነዚያ ስርዓቶች አልነበሩም ማለት ነው።
ከሆነ
እነዚያ ስርዓቶች ከዛ በፊት ከነበሩ በአፄው ሌላ ድንጋጌ ማውጣት የሚያስፈልግበት ምንም ምክንያት የለም።
የለም። ድርሳናት፣ አዋልድ መጻሕፍት መደረስ ከተለመደ ከፊት ያ
ከፊት ከነበረ እነሱ ደግሞ ምን የሚሉ ነገር ስላላቸው በዓላት እንዲከበሩ ቃል ኪዳን ተሰጥቷቸዋል፣ ዝክራቸውም እንዲያደርጉ የሚል ዙሪያ ገብ ስለሆነ አስተምሯቸው ከዚያ በፊት ቢኖሩ ኖሮ አፄ ዘርዓ ያዕቆብ ይሄን ድንጋጌ ለመደንገግ አይገደዱም ነበር።
ነው የገድላትና የድርሳናት ትምህርት ነው።
ስደቱን በክርስቲያኖች ላይ አይኖርም ነበር ከመሰረቱ ትምህርቱ ስላለ።
አይኖርም።
ካለ ጥያቄውም አይነሳም ነበር። መጽሐፍ ቅዱሳዊ የሆነ መሰረት ያለው ቢሆን ኖሮ የቅዳሜ ሰንበትነት ከእሑድ ሰንበትነት እኩል እንዲከበር የተደነገገውም በዚህ ዘመነ መንግስት ነው፣ በአፄ ዘርዓ ያዕቆብ ዘመነ መንግስት ነው። ስለዚህ እነዚህን ነገሮች መደረጋቸው በተለይም ወደ ቤተ መቅደሱ ቀረብ ላሉ ሰዎች ጥቅም ስላላቸው የሚያስገኙት ትርፍ ነገር ስላለ እንደ ትልቅ ዋጋ ነው የሚታዩት፣ እንደ ትልቅ ስኬት ነው የሚታዩት እና ዘመኑን ዘመነ ወርቃማ ዘመን ነው ወደሚል ነገር እንዲያዘነብሉ አድርገዋቸዋል።
እዚህ ላይ እንትን ልበልና ዘርዓ ያዕቆብ ይሄ ለመስቀል ስግደት የሚባለውን ነገርም ስትመለከት ገበሬው ሳይቀር የማያውቀው ታሪክ ነበር።
አዲስ
አዲስ ነው። አዲስ መሆኑን የምትመለከተው በየመንገዱ ያቆምበታል። ገበሬው እርሻ ውሎ ሲመለስ መስቀል ፊቱ ጠዋት ሲሄድ ደህና ሄዶ ማታ ሲመለስ መስቀል ያገኛል፣ ተተክሎ ይጠብቀዋል።
መስቀል ተተክሎ ይጠብቀዋል።
አሁን ይሄ ገበሬው ራሱ የማያውቀው ስርዓት ነው በቤተ ክርስቲያን ውስጥ ማለት ነው። እና አዲስ ትምህርት መሆኑን የሚያሳይ ክፍል ነው። ማነው ቤተ ክርስቲያን አዲስ እንግዳ ትምህርት ነው የገባባት። ሰይጣን ራሱን የብርሃን መልአክ አስመስሎ የገባው በክርስቶስ መስቀል ስም ነው የመጣው።
ክርስቶስ ደግሞ ከሞተበት ጊዜ አንስቶ የትኛውም ሐዋርያ የመስቀል ምልክት በአንገቱም ሆነ በእጁ አድርጎ ዙሮ አያውቅም። በአንገት ላይ ምልክት፣ በእጅ ላይ ምልክት፣ የመስቀል ምልክት፣ በልብስ ላይ የመስቀል ምልክት መደረግ የጀመረው በዘርዓ ያዕቆብ ዘመነ መንግስት ነው። ይሄ የቤተ ክርስቲያኗ ወደ ቤተ ክርስቲያኗ የገባ በዛን ዘመን የገባ የስህተት ትምህርት መሆኑን ታምረ ማርያም በግልጽ ያስቀምጧል። እንደውም ገለልተኛ ሆኖ ሲጽፈው ምን አለ መሰለህ? ያድነናል ብለው ይሸከሙት ነበር ይላቸዋል። የታምረ ማርያም ጸሐፊ ማለት ነው። ገለልተኛ እንሸከመዋለን አይደለም ያለው፣ ያድነናል ብለው ይሸከሙት ነበር መስቀሉን።
ይሄንን ማድረግ ያስፈለጉበት በተለይ በየመስቀለኛ መንገዶች ላይ እንደዚህ ከእንጨት የተሰሩ መስቀሎችን እየተከሉ ሕዝብ እንዲሰግድ ማድረግ የጀመሩበት ምክንያት ምንድን ነው? የነ አባ እስጢፋ ተከታዮች ለመስቀል ስግደት አይገባም ብሎ ስለተናገሩ፣ ይሄም አቋማቸው ስለነበረ ያንን መስቀል አግኝቶ የማይሰግደው ሁሉ ለመለየት ነው። የነ አባ እስጢፋ ተከታይ መሆኑ ስለሚታወቅ እየተያዙ የግፍ እርምጃ ለመውሰድ የተጠቀሙበት መንገድ ነው። ተደብቆ የሚከታተል ሰው ተመድቦ እስኪከታተሉ ድረስ የተደረገ ነገር እንመለከታለን። ሌላው ዘመኑ ወርቃማ ነው ብለው እንዲያስቡ ያደረጋቸው ነገር ምንድን ነው? አፄ ዘርዓ ያዕቆብ በጣም የሚወደሱበት ነገር ወደ 7 የሚደርሱ የታወቁ የተጠቀሱ መጽሐፍቶችን ደርሰዋል። እና እነዚህ መጽሐፍቶች ቢመረመሩ ከመጽሐፍ ቅዱስ ጋር ያላቸው ስምምነት ምን ያክል ነው የሚል ጥያቄ ያስነሳሉ። በሙሉ መጽሐፍታቸው ሰባቱ መጽሐፍቶች ያስነሳሉ። ነገር ግን መጽሐፍቱን የሚፈልጓቸውና የሚደግፉ ሰዎች ትክክለኛ ክርስቲያናዊ ትምህርት ማስተላለፍና ለማስተላለፋቸው ላይ ሳይሆን ትኩረት ያደረጉት መጽሐፎቹ ተጽፈው የቤተ ክርስቲያን ናቸው መባላቸው ላይ ብቻ ነው። እነዚህ ነገሮች አሉ እና በሌላው ጎኑ ደግሞ ዘመኑን የጨለማ ዘመን ነው፣ ዘመነ ጨለማ ነው ብለው የሚናገሩ ሰዎች የሚያነሱት ነገር ምንድን ነው? የክርስትና ጥያቄ በጠየቁ ሰዎች ላይ የተወሰደው ግፍ እጅግ አሰቃቂ ከመሆኑ የተነሳ ቅድም እንደጠቀስኩት ፕሮፌሰር ጌታቸው ኃይሌ እጅግ በሚገርም አገላለጽ ገልጸው ያሳዩት መጽሐፍ ከመሆኑ የተነሳ እንዲያውም በሀገራችን እንዲህ አይነት ታሪክ መኖሩን እንኳን አናውቅም ነበረ፣ እንዲህ አይነት ግፍ ይሰራ የሚመስለን እኛ ሩቅ ሀገር ነበረ ብለው ያነጻጸሩበት መጽሐፍ ስለሆነ ፕሮፌሰር መስፍን እዚያ መጽሐፍ ላይ አስተያየት ጽፈዋል። እንዴት አይነት ዘግናኝ የሆነ ታሪክ እንደነበረ፣ በክርስትና ስም የተሰራ አሰቃቂ ነገር እንደነበረ ተናግረዋል። ከዚህ የተነሳ ይሄን ሚስጥራችንን ገለጣችሁብን፣ ገለጡብን በሚል ማህበረ ቅዱሳን ይወገዝልኝ ብሎ አቅርቦ ነበር ለቅዱስ ሲኖዶስ። ቅዱስ ሲኖዶስ እስካሁን በእነሱ ላይ የወሰደው እርምጃ አልተገለጠም፣ እርምጃም አልወሰደም። ቢወስድ ኖሮ እንዴት የበለጠ የሚያሳፍር ነገር ይሆን ነበር። ስለዚህ ትልቁና ዋናው ነገር ዘመኑን የዘመነ ጨለማ ወይም የጨለማ ዘመን ያሰኘው ምንድነው? በክርስትና ስም ክርስትና የማይፈቅደውን አረመኔያዊ ድርጊት የተፈጸመበት፣ ብዙ ክርስቲያኖች በግፍ የተጨፈጨፉበት ዘመን ስለሆነ፣
የስህተት ትምህርቶች በግፍ የተጻፉበት፣
የስህተት ትምህርቶች እንደዚሁ በገፍ የተጻፉበትና በየምክንያቶቹ እየጠቆረ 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 እውነቱ እየደበዘዘ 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 የመጣውን የቤተ ክርስቲያን ትምህርት ጨርሶ እንደ ዓይን እንዲጠፋ ያደረገበት ዘመን
እና ለመስቀልና ለስዕል ደግሞ ለመጀመሪያ ጊዜ
እንዲሰገድ ትእዛዝ የወጣበት ዘመን ስለነበረ ከነዚህ ነገሮች አኳያ ተነስቶ ነው ዘመኑ ዘመነ ጨለማ የሚባለው።
ዘርዓ ያዕቆብ በጥሩ ሁኔታ ተገልጿል። ስለነዚያ ስለነ አባ እስጢፋኖስና ስለ ተከታይ ተማሪዎቻቸውም የተወሰደው እርምጃ ትክክል ነው። በፕሮፌሰር ጌታቸው ኃይሌና በገድለ እስጢፋኖስ መጽሐፍ ተገልጧል በሰፊው። የሚገርመው ነገር ማህበረ ቅዱሳን መጽሔቱ ላይ ምን አለ? ጉንዳ ጉንዲ የሚባለው ገዳም የእነ አባ እስጢፋኖስ ገዳም ነው። ከመሰረቱ ገዳሙ የነዚህ አባ ማነው አፄ ዘርዓ ያዕቆብ የፈጃቸው ጸረ ማርያም የተባሉት የክርስቶስ ተከታዮች የሚወጡበትና የሚማማሩበት ስፍራ ነው። የመናፍቃን ቦታ ማለት ነው በጥቅሉ። ነገር ግን ማህበረ ቅዱሳን እንዴት ሳያጠነው ወይ ደግሞ እንዴት በምን አይነት እይታ እንዳየው አላውቅም። ጉንዳ ጉንዲ ገዳም ጥንታዊ ገዳም ስንት ቅዱሳንን ያፈራ ገዳም በአደገኛ ሁኔታ ነው ያለውና ሁላችንም በእርዳታ ልንደርስለት ይገባል ብሎ መጽሔቱ ላይ አውጥቶ ታየው።
እና አባ እስጢፋኖስ
አዎ
በአንድ በኩል እነሱ መናፍቃን ናቸው ብሎ ይከሳቸዋል።
ገቢ ያስገኛል።
በሌላው በኩል ደግሞ እነሱ የኖሩበት እስካሁን ድረስ ተከታዮቻቸው አሉ እዛ አሉ።
ገዳማቸውን እዛ
እንደ ገድሉን እየተረጎሙ አሁን ገድሉን እኮ የተረጎሙ ፕሮፌሰር ጌታቸው ኃይሌ እንደተረጎሙት ገድለ እስጢፋኖስንም እኮ እነሱ ተርጉመውታል።
እኮ ገድሉ እዛ ገዳም ላይ ካለ ምንድነው የተባለ? ዘርዓ ያዕቆብ ይህንን አደረገ፣ ገደለ እያለ ነው እኮ ገድሉ ያለ። ያንን ይዘው ቁጭ ብለዋል። ስለዚህ በአንድ ቤተክርስቲያን ላይ እንዲህ አይነት ነገር አለ።
ታትሟል።
ገዳሙን ያከብራሉ። የቅዱሳን መፍለቂያ ብለውታል። እያደሱት እየሰሩት እየተንከባከቡት ነው።
ሰዎቹ
መስራቹና መሪዎቹ ግን
የሞቱት ሰዎች ግን ጸረ ማርያም ናቸው ተብለው በቤተ ክርስቲያን እስካሁን ድረስ ወይ ውግዘታቸው አልተነሳም፣ ተሳስተናል፣ እነሱን እንደዚህ ማድረጋችን ቤተክርስቲያን በድላለች ተብሎ ንስሐ አልተገባም። በውግዘታቸው እስካሁን ድረስ እንደጸኑ ናቸው። የሚገርመው እዚህ ላይ አንድ ልጨምርና ልጨርስ። ዘርዓ ያዕቆብ የስህተቱ ስህተት የድፍረቱ ድፍረት መስተብቁዕ ዘመስቀል በተባለው ድርሰቱ ላይ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተአረዩ በክብሮሙ፣ ለማርያምና ለመስቀል ለእነዚህ ለሁለቱ ፍጡራን የፈጣሪ ክብር ይገባቸዋል።
ስብሐተ ፈጣሪ ይደልዎም እስመ ተአረዩ በክብሮሙ። ያ ለነዚህ ለሁለቱ ፍጡሮች ለማርያም
እስመ ተአረዩ በክብሮሙ፣ በክብራቸው ከእሱ ጋር ተካክለዋልና።
በክብራቸው መስለውታልና ተካክለዋልና። ይሄ እኮ
ከክርስቶስ ክብር ጋር
አዎ ለዕፀ መስቀልኒ ከመ ተናገርነ ቅድመ፣ ወደኋላ ስለ መስቀል የተረከው ነገር አለ።
ከክርስቶስ ጋር
በላዕሌሁ አንጠብጠበ ደመ ቃል፣ የክርስቶስ ደም በላዩ ላይ ስለተንጠበጠበበት ስላንጠባጠበ የክርስቶስን ያህል ክብር አግኝቷልና በክርስቶስ ስፍራ አስቀምጠን ልክ እንደ ክርስቶስ ለክርስቶስ ያደረግነውን ነገር ልናደርግለት ይገባል ብሎ ዘርዓ ያዕቆብ ድርሰት ደርሷል። ለማርያምኒ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ፣ ፈጣሪዋ እግዚአብሔር ለማርያምም የምንሰግድላት ፈጣሪዋ እግዚአብሔር ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋህዷልና በዚህ ምክንያት ከፈጣሪ ጋር እኩል ናት፣ ስግደት ይገባታል። ለእነዚህ ለሁለቱ የፈጣሪ ክብር ይገባቸዋል። ስብሐት ለማርያም፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ካለ በኋላ ስብሐት ለእግዝእትነ ማርያም፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ነው የተባለ።
ስብሐት
ለሥላሴ የተሰጠውን ክብር ለማርያምም ለመስቀልም ሰጥቶ ነው ይህን ድርሰት ያመጣው።
ለመስቀል
ስለዚህ ፍጡርና ፈጣሪ ያልተለየበት የአምልኮ ጊዜ፣ በጣም ጥቅጥቅ ያለ የጨለማ ጊዜ።
እዛ ዘመን በቤተክርስቲያናችን
እኔ በጣም ላጠንክረው፣ ጨለማው ከውፍረቱ የተነሳ በመጥረቢያ ሊቆረጥ የሚችል ብዬ ብለው ያንሰዋል ቃሉ። በጣም አደገኛ
ጨለማው ግዑዝ ነገር ሆኖ እንበለው። በዛን ዘመን ጨለማ የሚባለው እንደ አንድ ግዑዝ ነገር ቢገለጥ
በመጥረቢያ የሚቆረጥ በመጋዝ የሚቆረጥ ነው። በጣም በጣም እውነቴን ነው። ቤተክርስቲያን በጣም የሞተችበት
ወይም የቤተክርስቲያን ድቅድቅ ያለ ጨለማው ዘመን የሚባለው ያ ዘመን ነው። አንድ ቤተክርስቲያን ማለት ነው። አንድ ቤተክርስቲያን አገልጋዮቿን ስታርድ፣ አገልጋዮቿን በላያቸው ላይ ፈረስ ስትነዳ፣ ሁለተኛ ቤተክርስቲያኗ ምንም አይነት ልምድ የሌላትን አሁን ለድንግል ማርያም ስገዱ የሚለው እኮ ድንግል ማርያም መታቁም አይደለም። አንድ ሰዓሊ ሳለ፣ አፍንጫ፣ ዓይን፣ ጥርስ አወጣ፣ እጅ ምናምን አወጣና ማርያም ናት አለ። ይህ ነው እኮ ከሰማይ የወረደ ስዕል አይደለም፣ ከምን የወረደ ስዕል አይደለም። አንድ ሰዓሊ 78 አይነት ቀለም በጥብጦ የሳለው ስዕል ነው ማርያም ናት የተባለው። እነ ደቂቀ እስጢፋኖስ ያንን ምን ያደርጉት? እንዴት አድርገው ይቀበሉት? ቤተክርስቲያን እንዴት አድርጋ ትቀበለው? የሚገርመው ነገር በትምህርታቸው ምድሪቱን ሞሏት ይላሉ ለእስጢፋኖስ።
እዚያ ላይ ታምሩ ላይ ነው። እንዲያውም ይገርማል። ዘርዓ ያዕቆብ በሰይፍ ቀጥቶ ያልቻላቸው፣ በእሱ ሐዋርያት መቋቋም ያልቻላቸው ይህ ክፉ ጥፉ ትምህርታቸው፣ ከውሻ የከረፋ ትምህርታቸው በመላ ሀገሪቱ ደረሰ ብሎ እስኪሸነፍ ድረስ ሽንፈቱን ያወጀበት ትምህርት ነው።
ታምረ ማርያም ላይ አልቻለውም።
የሚገርምህ ነገር ንጉሥን ያህል ኃይል ተቋቁመው ወንጌልን መስበክ ለዛሬዎቹ አገልጋዮች ምን ያህል መልእክት እንዳለው አስብ።
በጣም
በጣም በጣም የሚገርም ነገር ነው። ያን ያህል ጨክነው የወጡ ሰዎች ናቸው እንጂ ዘርዓ ያዕቆብማ ማጅራታቸውን እየቀደደ አይደል የምላሳቸውን በዚህ እያወጣው የነበረ፣ በዚህ እየቀደደ አይደል እንዴ መጫወቻ ሲያርጋቸው የነበረ፣ በሴቶቻቸው አይደለም እንዴ የጋለ ብረት በማህፀናቸው ሲከትባቸው የነበረ። ታሪክ የማይረሳው እንዲያው ሌሎች ሀገሮች እውነቴን የምልህ ከሌላ ሀገር የተላኩ ሐዋርያትን ነው የገደሉ። የኛ ሀገር ግን የራሷን ልጆች የበላች ሀገር ናት። እንዲያው ቤተክርስቲያን የኛ ቤተክርስቲያን የራሷን ልጆች የበላች ቤተክርስቲያን ናት።
ቤተክርስቲያን
ክርስቶስን የሰበኩ ሰዎች ይሸለማሉ፣ በርቱ ይባላሉ እንጂ ድጋፍ ይደረግላቸዋል እንጂ ክርስቶስ የሚባል ስም እንዳይነሳ የእሷ ዳኝነት እዚህ ላይ በቃው አለቀ።
ከዚህ በኋላ እመቤታችን እንዲህ ስለ እመቤታችን ስለ ድንግል ማርያም ይህን ስንናገር አሁን ድንግል ማርያምን የናቅን የሚመስላቸው ሰዎች አሉ። ግን በእሷ ዙሪያ የተሰራው ስራ ግን ወንጀል ነው ነው የኛ ጥያቄ። ወንድሜ ሙሴ እንዳለው እነ ዘርዓ ያዕቆብ ለአፍንጫሽ ለጥርስሽ መልክ ስዕል ስለው እኮ ነው ለማርያም ድርሰት ደረሱና መልካ ማርያም ድርሰት ደረሱና እንደገና የእሷ ሲያልቅባቸው ሰላም ለስዕልኪ ደግሞ አሉ። ወደ ስዕሏ
የማርያምን አፍንጫ
ለከናፍርኪ ለአዕይንትኪ ካሉ በኋላ
እሱ ሲያልቅ እንደገና ለስዕልኪ።
እግር አለቀ ለስዕልኪ።
እንግዲህ ቤተክርስቲያን እስካሁን ባየናቸው ታሪካዊ ክስተቶች ላይ በታላቅ አጣብቂኝ ውስጥ በታላቅ የጨለማ ዘመን ውስጥ እያለፈች እያለፈች እንደመጣች ነው እና ከመሪ መሪ ከመሪ መሪ በጣም አሳሳቢ በሆነ ሁኔታ እያለፈች እንደመጣች ነው ያየነው። እና እንግዲህ በዚህ ሁኔታ እያለች ነው አሁን ደግሞ የግራኝ አህመድ ታሪክ የቀጠለው። እስኪ ስለሱም ደግሞ እናንሳ። በተለይ በቤተ ክርስቲያን አስተምሮት ላይ እሱም የራሱ የሆነ ጥቁር ነጥብ አሳርፎ ነው እና ያለፈው። እስኪ ስለሱም ደግሞ አጠር አድርገን እንናገር። መሪጌታ ሙሴ።
አሁን እንደተነጋገርነው ይህ ሁኔታ ባለበት ይህ ሁኔታ እንዳለ ወይም ደግሞ ይህ አሁን የተፈጠረው ችግር ወይም በዛ ዘመን በዘርዓ ያዕቆብ ዘመነ መንግስት የተፈጠረው ችግር ከቤተ ክርስቲያን ሳይወገድ ቀጠለና ግራኝ መሐመድ ነው አሁን ቀጥሎ ስንል እዛው ቀን ላይ ማለታችን አይደለም፣ እዛው ዘመን ላይ ማለታችን አይደለም። የተወሰነ ዘመን እንዳሳለፈ ወደ 16ኛው መቶ ክፍለ ዘመን ገደማ ማለት ነው። ግራኝ መሐመድ ከምስራቅ ተነሳ። አሁንም የእሱ ጉዳይ ደግሞ ሃይማኖታዊ ጉዳይ ፖለቲካዊ እንትን አለበት፣ ገብር አልገብርም አይነት ችግር አለ። ግን ዋናው ትኩረቱ ሃይማኖታዊ ጉዳይ ነው። እሱ መጣ። ቀጥታ ያደረገው አሁንም ቤተ መንግስትና ከመጀመሪያ ጀምሮ እስካሁን ባየናቸው ነገሮች ሁሉ ቁርኝት ስላለ ቤተ ክርስቲያንና የመንግስት ቁርኝት ግንኙነት ስላለ ቀጥታ የሸዋው መንግስት ጋር ነው ጦርነት የገጠመው። በዛ ሰዓት የሸዋ መንግስት ስለነበረ ማለት ነው። ገጠመ፣ አሳደደ፣ አቅም አገኘ። ለ15 ዓመት ነው እንግዲህ ወረራውን ያካሄደው። 15 ዓመት በኃይል በጭካኔ አብያተ ክርስቲያናትን በማቃጠል መጻሕፍቶችን በማቃጠል ብዙ ነገሮችን በማጥፋትና በማውደም እንደገና ደግሞ በአዋጅ እስልምናን እንዲቀበሉ ህዝቡ በኃይል ልበለው በኃይል እንዲቀበሉ ሳይወዱ በግድ ክርስቲያኑ ህብረተሰብ እስልምናን እንዲቀበል አድርጓል። አሁን ደግሞ እንግዲህ ተመልከቱ፣ ወንጌል ሳይሰበክ ልብ በሉ፣ ህዝቡ በየጊዜው የሚሰማው ትውልዱ በየጊዜው የሚሰማው ወንጌልን ሳይሆን አዳዲስ ነገር አሁን በዘርዓ ያዕቆብ ስዕላትን በዓላትን ወዘተ እንዲቀበል ተደረገ። ከዛ በፊት በዘጠኙ መነኮሳት ገዳማዊ ነገርን እንዲቀበል ተደረገ። በ16ኛው መቶ ክፍለ ዘመን ላይ ደግሞ እስልምናን እንዲቀበል ተደረገ። ስለዚህ አዳዲስ ትምህርቶችን ነው ሁልጊዜ የገጠመው ማለት ነው ይህ ህዝብ እና በቤተ ክርስቲያን ላይ የጣለው መጥፎ አሻራ መጻሕፍትን አቃጥሏል፣ አብያተ ክርስቲያናትን አውድሟል። እውቅና ወይም ደግሞ ለበርካታ ዘመናት ያሳለፉ አብያተ ክርስቲያናትን ማቃጠሉ አሁንም የነበረውን ሁኔታ እንዳናገኝ አድርጓል ደግሞ። ስለዚህ ሁሉም ሁልጊዜ አዳዲስ ነገር ነው የሚከሰት። የነበረው ነገር እየጠፋ አዳዲስ ነገር እየተከሰተ ነው ያለው። ይሄ በወሎ አካባቢ ላይ አሁን ያለው የእስልምናው መስፋፋት ምንጩ ከ16ኛው ክፍለ ዘመን ወይም ከግራኝ አህመድ ወረራ ወዲህ ነው። ገላውዲዮስ ድል ካደረገ በኋላ አሁንም የተከናወነው ምንድነው? በትምህርት አይደለም። ከዚህ ወደዚህ ያለ ገብረ ማርያም፣ ከዚህ ወደዚህ ያለ ወለተ ማርያም፣ አጸደ ማርያም፣ ገብረ ኢየሱስ፣ ወለተ ሚካኤል፣ ክንፈ ሚካኤል የሚል ጸበል እየተረጨ ህዝቡ ያለ ትምህርት አሁንም ወደ ክርስትና ተመለሰ ተባለ። ያለ ትምህርት ደግሞ አሁንም ወደ ክርስትና ተመለሰ። የሚገርመው ነገር በዛ ዘመን ብዙ ክርስቲያኖች የሰለሙት እግዚአብሔር ከእሱ ጋር ስለሆነ ነው ይህንን ድል የሰጠው ብሎ ስላመኑ ነው አብዛኞቹ ማለት ነው። እግዚአብሔር ከእሱ ጋር ባይኖር ነው ይህን ያህል ድል አይቀነውም ነበር የሚል አመለካከትም ነበር። ይሄ ደግሞ የምን ችግር ነው? የትምህርት ወይም የትምህርት ወንጌል ትምህርት ወንጌል በሚገባ ስላልተሰጠ ነው። እና ይህንን ይመስላል። ሳታገግም በየጊዜው የገጠማት ወደ ወንጌል ሳትመለስ አሁንም ሌላ፣ ወደ ወንጌል ሳትመለስ አሁንም ሌላ እየገጠማት እንግዲህ ይዛ ያቆየችን ስሙን ይዛልናለች። ክርስቲያን የሚለውን ስም ይዛልን ቆይታለች ማለት ነው።
መሪጌታ ሙሴ እንዳለው ግራኝ አህመድ ከምስራቅ ኢትዮጵያ ነው አነሳሱ፣ እድገቱም ጦርነት ጅማሬው ከዚህ አካባቢ ነው። ምን ያህል ሰው ተከትሎታል በኢትዮጵያ በኩል ምን ያህል እንደሆነ በእርግጥ አናውቅም። ግን የውጭ እገዛ በቱርኮች እየታገዘ መሀል ኢትዮጵያ እየገሰገሰ እንደሄደ ይታወቃል። በዚያን ሰዓት ያው ዝግጅት ያነሳቸው ሰዎች ስለሚሆኑ፣ የመሳሪያ እጥረት ስለሚያጋጥማቸው፣ የጨበጣ የዱላ የቢላዋና የሰይፍ ውጊያ ስለሚያካሂዱ ውጊያው አስፈሪና አስጨናቂ ነገር ነበረ። ስለዚህ ወደ ጦርነቱ ከመገስገስ ይልቅ ቤተሰብን ይዞ የሚሸሽ ህዝብ ነው የሚበዛው እና ነገስታቱ አቅም ያንሳቸዋል። ከዚህ የተነሳ ንጉሱ ምንም ጦርነት ሳያደርግ ያ አቅሙን እያየ ትንሽ የመከላከል ነገር እያደረገ ነው ለቆለት ሄደ እና 15 ዓመት ነው ያደረገው ቆይታ። ይሄም ቢሆን ቀላል ጊዜ አይደለም። ህዝቡ አንዱን ለቆ አንዱን የመያዝ ልምድ አለው። እውነት ለመናገር አሁን ግራኝ አህመድ በቀላሉ ህዝቡን በግላጭ አግኝቶታል ማለት ይቻላል። በወንጌል የጠነከረ ህዝብ አይደለም። አንዱ መጥቶ እንዲህ ሲገለብጠው፣ ሌላው መጥቶ እንዲህ ሲገለብጠው የኖረ ህዝብ ስለሆነ አሁንም ለዛፍ ለመስገድ ለድንጋይ ለመስገድ ቅርብ ነው ያለው ህዝብ። የግራኝ አህመድን ስብከት ለመቀበል አሁንም ቅርብ ነው እና ቀላል አይደለም ያገኘውና ያጋጠመው እድል። ከዚያ በኋላ ግን በ15 ቆይታው ብዙ ስራ ሰራ ቢባልም ወዲያውኑ በፖርቱጋሎች ድጋፍ ደግሞ ክርስቲያኖች እንደገና ድል ሊያደርጉት ችለዋል። የህይወቱ ፍጻሜ ከዚያ ላይ ሆኗል ማለት ነው። ግራኝ አህመድ በጣም የሚደነቅባቸው የሚነገርለት አንዳንድ ታሪኮች አሉ። እውነት ለመናገር ያ ሰው እንደዛ ሆኖ አይደለም። በጣና ገዳም አካባቢ ጣና ቂርቆስ ደሴቱን ለማፍረስ የወረወረው ድንጋይ አራት ጎረምሳ አያነሰውም እና ግራኝ አህመድ ከአንድ ሰዓት መንገድ በሚርቅ ቦታ ላይ ሆኖ ነው ቦታ ቤተክርስቲያኑን ለማፍረስ ድንጋይ ወረወረ የሚባለው። እንዲህ አይነት የተጋነኑ ታሪኮች አሉት።
እኛ ሀገር መርጡለ ማርያም እንደውም እዛው አውደ ምሕረቱ ላይ ሁለት ድንጋዮች አሉ፣ ትልልቅ ድንጋዮች እና ቤተ ክርስቲያኗን ለመምታት የወረወረው ድንጋይ ነው ይባላል። ሶስት ሰው አይደለም 10 ሰው አይችለውም።
ደግሞ የሚገርመው ያንን ድንጋይ ያነሳ ሰው ኃጢአቱ ይሰረይለታል እየተባለ ጣና ቂርቆስ እሱን ለማንሳት ሰው ሲሸከም ሲንከባለል መዋሉ ነው።
እሺ
ንዋያተ ቅድሳቱ ላይ ደግሞ መርጡለ ማርያም ብትሄድ ማለት ነው የእሱ ልብስ አለ፣ በየክብረ በዓሉ ይወጣል።
ምን እንዲባል
ትልቅ ካባው ይወጣል። በእንትን ይሄ የጠፍር አልጋ የለም፣ በጠፍር አልጋ ላይ ነው የተቀመጠው የእሱ ልብስ ማለት ነው።
የሚገርም ነገር ነው።
እሱን ትነካ ትፈወሳለህ።
እንግዲህ ሰብሰብ ስናደርገው ጦርነቱ፣ ወረራው ሃይማኖታዊ ገጽታ የነበረው ነው። ይሄንንም እንድንል የሚያስችለን ምንድን ነው? በቱርክ መንግስትና በአጎራባች እስላማዊ መንግስታት እየተደገፈ ያደረገው ጦርነት መሆኑ ነው። ከነሱ የተነሳ እንግዲህ ከምስራቁ የኢትዮጵያ ክፍል ጀምሮ እስከ ሰሜን የኢትዮጵያ ጫፍ ድረስ እስከ ትግራይ ድረስ የዘለቀ ጦርነት ነው ያደረገው። ወደዚህ እስከ ጎንደር የደረሰ መስፋፋት ነው ያደረገው። በደቡብ በኩል መስፋፋቱ ይነገራል እና ከፍተኛ ወረራ የተደረገበት ነገር ነው። እዚህ ጋር ማንሳት የፈለግኩት ነገር ምንድን ነው? ክርስቲያኖች በግድ እየተገደዱ እስልምና እንዲከተሉ እንዲቀበሉ የተደረገበት ዘመን ነበር። ማህበረ ቅዱሳን አሁንም በአንድ መጽሐፉ ላይ ምን ብሎ ጠቅሶታል? በዛን ዘመን እስልምናን ያልተቀበሉ ክርስቲያን የነበሩ ሰዎች ብዛት ይላል ከ10 ሰው አንድ ነው። ሃይማኖትን ያልለወጠ ሰው ከ10 ሰዎች ከ10 ክርስቲያኖች መካከል አንዱ ነው፣ ወይም ከ100 ሰዎች መካከል 10 ሰው ብቻ ነው። እንግዲህ ምን ያክል ከባድ ነገር እንደነበረ ክርስትናን ለማጥፋት የደረሰ ዘመቻ እንዳካሄደ እንመለከታለን።
አየናት የቤተ ክርስቲያኒቷ ታሪክ ምን ያህል የጨለማ እንደሆነ፣ የሚነሱት መሪዎች፣ የሚመጡት ወራሪዎች ሁሉ ክርስትናን ለማጥፋት የሄዱበት መንገዶች ሁሉ በጣም የሚገርሙ ናቸው። እና እየገረመኝ ያለው ምንድን ነው? ይሄ ወንጌል አሁንም ቅሪት ሆኖ መኖሩ በኢትዮጵያ ይሄ የእግዚአብሔር ምሕረት ነው። ምክንያቱም ቤተክርስቲያን ተቃጥለዋል፣ አገልጋዮች ስቃይ ደርሶባቸዋል፣ በጣም የሚገርሙ መጽሐፍት ተቃጥለዋል። ግን አሁንም ድረስ ቤተክርስቲያን ኢየሱስ ክርስቶስ የሚሉ ሰዎች መኖሩ እኔ የእግዚአብሔር ምሕረት ነው የምለው እንጂ እንደሆነውም ምናልባት የአይሁድ ስርዓት ብቻ የሚካሄድባት፣ otherwise ደግሞ እስልምና ብቻ የሚካሄድባት፣ ወይንም ደግሞ ዝም ብሎ መለኮሳዊ ወይም ገዳማዊ አስተሳሰብ ብቻ ወሯት ወንጌል ምንድን ነው ሊባል የሚችል ታሪክ ላይ ነበር መሆን የሚገባትና እኔ የሚታየኝ እግዚአብሔር ምሕረት ነው።
እውነት ነው። እስልምና ብቻ ቢኖርባት።
ትክክል። በጎንደር ዘመነ መንግስት ብዙ ነገስታት ተነስተዋል። ጊዜው በእርግጥ አጠር ያለ ጊዜ ነው። ምናልባት 8 ወርም 3 ወርም የነገሰ አለ።
ነገስታቱ ታዲያ ብዙ ናቸው። የዛጉዌን ዘመነ መንግስት ስንመለከት 330 ዓመት 11 ነገስታት ብናካፈላቸው 30 30 ነው የሚደርሳቸው። 30 30 ዓመት ያህል ገዝተዋል ማለት ይቻላል። ጎንደር ላይ ግን እንደዛ አይደለም። የዘመኑ እድሜም እንደዛ አይደለም። በጣም አጭር ነው። 16ኛው መቶ ክፍለ ዘመን እስከ 17ኛው አጋማሽ አካባቢ የ150 ዓመት እንኳን ገፍቶ ይሄድ አይመስልም። አጭር ነው። ግን በዚያ ጊዜ ውስጥ እጅግ ብዙ የሆነ ሃይማኖታዊ ንትርክ ታይቷል። የውጭ ግንኙነትም ደግሞ ሃይማኖት መልክ የያዘ የውጭ ግንኙነትም ደግሞ ታይቷል። ለስልጣኔ ይጠቅማሉ የተባሉ ሰዎች ለሃይማኖት አገልግሎት ነው የተላኩት። ከእንግሊዝ ከሮም ጋር የነበረው ጥብቅ ግንኙነት ያን ጊዜ ለፖለቲካ ይጠቅማሉ፣ ለዘመናዊ መሳሪያ ይረዳሉ የተባሉት ሰዎች የሃይማኖት መልክ ይዘው ነው የመጡት እና ይህን ስሩ ሲባሉ ሃይማኖት ነው የሚሰብኩት የነበረው። ያ ካቶሊካዊ አመለካከት ለሀገሪቱ ሊጠቅም እንደሚችል፣ ኢትዮጵያ የካቶሊክን እምነት ብትቀበል የተሻለ ነገር እንደሚደረግላት፣ ከሮም መንግስት ልዩ ችሮታ እንደሚደረግላት ያን ያህል እየተሰበከ ነበር የቆየው። እና የጎንደር ዘመነ መንግስት ላይ በጣም አጨቃጫቂ ተብሎ የሚታየው እንደው ትንንሹን እንኳን ትተን አባትና ልጁ ላይ ነው። አባትና ልጁ ማለት ሱስንዮስና ፋሲለደስ ላይ ነው። አፄ ፋሲልና ሱስንዮስ ላይ ኃይለኛ የሆነ ጎንደር ላይ ከፍተኛ የደም መፍሰስ ደርሷል፣ በካቶሊኮችና በኦርቶዶክሶች መካከል። እንደገና ደግሞ በዚያውም በእነ አፄ ዳዊት ጎንደር ላይ በነገሱት በአፄ ዳዊት ደግሞ ጊዜ የተዋህዶችና የጸጎች ከፍተኛ ጭቅጭቅ፣ ከፍተኛ የደም መፍሰስ፣ ግብፃውያን ጳጳሳት ብዛት ያያሉ። ንጉሱ ያደለው ለየት ነው ይላሉ። ንጉሱ ወደሆነበት መሆን ይፈልጋሉ እንጂ ትክክለኛው ይሄ ነው በማለት መፍትሄ አይሰጡም ነበር። ታሪካቸውን ስንመለከተው የቤተ ክርስቲያን ታሪክ ጸሐፊዎች እነ አቡነ ጎርጎርዮስ እና እነ ቀሲስ ዶክተር ገብረ አማኑኤል የጻፉትን ምክረ ሥላሴን ስንመለከት በግልጥ አስቀምጠውታል። በወቅቱ የነበረውን የቸልተኝነት፣ ለሃይማኖት ያላቸው ተቆርቋሪነት፣ ደንታቢስነት በግልጽ ተቀምጧል። ንጉሱ ደግሞ አንዳንዴ ጣልቃ ገብ ይሆናል፣ አንዳንዴ ደግሞ መንግስት በፍርድ ጉዳይ እንጂ በሃይማኖት ጉዳይ ጣልቃ አይገባም ብሎ ራሱን ገለልተኛ ያደርጋል። እና አስቸጋሪ ሁኔታ ነበር የነበረውና ብዙ ሊቃውንት ታርደዋል። በመሰረቱ የታረዱበት መታረድ ለጽድቅ የሚሆን አይደለም። ቅባት፣ ጸጋ፣ ካራ ብሎ መከራከርና በዚያ መሞት ጽድቅ አይደለም። በምንም ተአምር ጽድቅ አይደለም። ፍልስፍናን የሚያመጣባቸው አመለካከት ነው።
ያስገድላቸው ፍልስፍናቸው
አመለካከትና ፍልስፍና እንጂ እውነት ለመናገር ኢየሱስ ያድናል አያድንም በሚል እንደነ አባ እስጢፋኖስ አይደለም።
ወንጌልን መስክረው
ስለዚህ የሊቅነት ሀሳብ የተንጸባረቀበት ሊቅነትን ተደግፎ የመጣ ክርክር ፍልስፍና ነው እንጂ በክርስቶስ መዳንና ያለመዳን ጉዳይ አይደለም ክርክሩ። እና ያ ጭቅጭቅ ሊቃውንቶቻችን ባይሞቱ ጥሩ ነበር። ሞታቸውን አንፈልግም። ግን ክርክሩ አላስፈላጊ ክርክር ነው። ካቶሊኮች መጡ፣ እንዲያውም ብሔራዊ ሃይማኖት አድርገው እምነታቸውን 5 ዓመት ቆይተዋል ጎንደር ላይ በአፄ ሱስንዮስ ዘመነ መንግስት 5 ዓመት ካቶሊክ የኢትዮጵያ ብሔራዊ ሃይማኖት ሆኖ ታውጆ ቆይቷል። ታወጀ ማለት ህዝቡ ተቀበለው ማለት አይደለም። መታረዱ፣ እልቂቱ፣ ስደቱ አለ። ግን ንጉስ በአዋጅ ካጸደቀው ብሔራዊ ሃይማኖት ሆኗል ማለት ነው። ካህና ግብጾች የሾሟቸው ጳጳሳት ተሽረው እንደገና በካቶሊኮች እንዲሾሙ በጣም የሚያሳፍር ስራ ነው። አሁን ሌላ ኢየሱስ ይዘው አልመጡም እኮ ካቶሊኮች። ሐዋርያት የሰበኩትን ኢየሱስ ይዘው እስከመጡ ድረስ፣ የተቀባውን የእግዚአብሔር ልጅ ክርስቶስን ይዘው እስከመጡ ድረስ፣ አሁን ሌላ ኢየሱስ ይዘው የመጡ ያህል በእነዚህ የተሾሙት ይሻሩና እኛ እንሹማቸው፣ በእነዚህ የተሰሩት አብያተ ክርስቲያናት፣ በእነዚህ የተባረኩትኝ ንዋያተ ቅድሳት እንደገና በእኛ ይባረኩ። ይህን ያህል በጣም ያፈነገጠ አመለካከት ይዘው፣ ይሄ ደግሞ አምባገነንነት ነው። ካቶሊክ ማለት ከሁሉ በላይ ነው እንደሚሉት ሁሉ ያንን ነው ስማቸውን ማንጸባረቅ የፈለጉት እና ሱስንዮስ ሀሳባቸውን ተቀበሉት ከአንዳንድ ጥቅማ ጥቅም አንጻር። በተረፈ ግን ህዝቡ አለቀ። ወዲያውኑ ሱስንዮስ ሲሞቱ ልጃቸው ፋሲል እንዲነግስ ተደረገ። ህዝቡ በዚያን ጊዜ ፋሲል ይንገስ ሃይማኖት ይመለስ እያለ ነው ሰላማዊ ሰልፍ የወጣው። ማለት የተቃውሞ ሰልፍ ነው የሚባለው። ይሄ ሰልፍ የተቃውሞ ሰልፍ የወጣው ፋሲል ይንገስ ሃይማኖት ይመለስ ብሎ ነው። ከዚያ በኋላ ንጉሱም እንደማያዋጣቸው ሲያውቁ ወዲያውኑ ስልጣናቸውን ለልጁ ለቀቁ። ልጅ እሳቸው ብዙ ሳይቆዩ ሞቱ። አጽማቸው ዳጋ እስጢፋኖስ ነው እንዲቀመጥ የተደረገው በክብር።
ባዩ
አንዳንድ ነገሮች ላይ ብቻ ዋና ዋና የሚባሉ ጥቅል ሀሳቦች ላይ ነው። እንደተባለው የግራኝ አህመድን ወረራ ተከትሎ እሱን ለማክሸፍ ፖርቹጋሎች ናቸው የመጡት። ፖርቹጋሎች በመጡበት ጊዜ የመጡት ወታደሮች ብቻ ሳይሆኑ ካቶሊካዊ ሰባኪዎችም ጭምር ነው፣ የሃይማኖት ሰዎችም ጭምር ነው አብረው የገቡት።
ሚስዮን
ይሄ አውሮፓውያን ወራሪዎች ወረራ በሚያካሄዱበት ጊዜ ሁሉ የትኛውም ሀገር ላይ ይፈጽሙት የነበረ ተግባራቸው ነው። እንግዲህ አንዱ ምንድነው ካቶሊካውያን አብረው ወደዚህ እንዲገቡ የተደረገበት ምክንያት ከካቶሊካዊት ቤተክርስቲያን ውጭ ደህንነት የለም የሚል አቋም ነበራቸው። ትክክለኛዋ ቤተክርስቲያን እኛ ነን፣ የጴጥሮስ ወራሾች ነን። ቀጥታ ክርስቶስ ለጴጥሮስ ስልጣንን ሰጠው። ጴጥሮስ ደግሞ ከጴጥሮስ ደግሞ የካቶሊክ ቤተክርስቲያን ጳጳሳት ናቸው ተቀብለውታል ብለው የሚያምኑትና የእነሱን እምነት ማስፋፋት ትክክለኛ ነገር እንደሆነ ብቻ አድርገው የሌላውን እምነት ለደህንነት የማያበቃ ክርስቲያናዊ የሆነ እምነት እንዳልሆነ ይቆጥሩ ስለነበረ ነው። እና ከዚህ የተነሳ ጳጳሳት ከግብፅ ሳይሆን ከሮም እንዲመጣ የማስገደድ ያክል ስራ እየሰሩ ነበር። ሌላው በየቦታው ላይ ሃይማኖታዊ ክርክር እንዲነሳ በማድረግ የእርስ በርስ ግጭቶች፣ የእርስ በርስ ጦርነቶች እንዲካሄዱና እርስ በርሳችን እንድንተላለቅ አድርገዋል። እንደተባለው ቅባት፣ ጸጋ፣ ካራ የሚባሉ ነገሮች እንደተጀመሩ የሚነገረው በ17ኛው መቶ ክፍለ ዘመን ላይ ነው። ከነዚህ ጋር ተያይዞ በተፈጠረው ግጭት፣ በተፈጠረው ጦርነት አንድ መጽሐፍ ላይ እንዳየሁት እስከ 120 ሺህ የሚደርስ ኢትዮጵያዊ እንዳለቀ ይናገራል። 120 ሺህ ህዝብ ማለት ለአንድ ሀገር ቀላል ቀላል ህዝብ አይደለም። ለዛውም ደግሞ እርስ በርስ በተደረገ ጦርነት። እንደተባለው ኦርቶዶክሳውያን እንደገና እንዲጠመቁ፣ የቅስና ማዕረግ ያላቸው ቅስናቸውን እንደገና ከሮም እንዲቀበሉ፣ ከሮም ቀሳውስት እጅ እንዲቀበሉ፣ የሮም ቀሳውስቶች ይህንን ካላጸደቁላቸውና እንደገና ካልካኗቸው እንዳያገለግሉ እስከ ማድረግ ድረስ የደረሰ እንቅስቃሴን አድርገዋል።
የትም ቦታ እንዳያገለግሉ
የሮም ካቶሊካዊ እምነት ብሔራዊ ሃይማኖት እንዲሆን ያስገደዱበት ሁኔታ እንደነበረ ይታወቃል። 5 ዓመታት ተብሏል። ይህን የተቃወሙ ኦርቶዶክሳውያንን በመግደልና በማስገደል ጭፍጨፋ አካሂደዋል። ሌላው ቀርቶ አጽማቸውን እንኳ ከመቃብር እያወጡ ያቃጥሉ እንደነበር አሁን መረጃዎች ይነግሩናል። መጽሐፍትን በመበረዝ የእነርሱን አስተምህሮና ስርዓት እንዲያንጸባርቁላቸው እንቅስቃሴም እንዳደረጉ እንደዚሁ መረጃዎች ይጠቁሙናል። ከዚህ የተነሳ የምናየው ነገር ምንድን ነው? የእነርሱን እምነት ካቶሊካዊነትን ኢትዮጵያ ላይ ለመጫን በቤተክርስቲያናችን አስተምህሮች ላይ፣ በቤተክርስቲያናችን ስርዓቶች ላይ የተደረጉ ደባዎች እንደነበሩ፣ ተጽዕኖዎች እንደነበሩ ያሳየናል። ይህም መጀመሪያ ስትመሰረት ነበራት ያልናትን ትክክለኛ ማንነት እንድታጣ ከተደረገችበት አንዱ መንገድ እንደሆነ እንመለከታለን።
እንግዲህ የኢትዮጵያን ቤተክርስቲያን ታሪካዊ ፍሰቱን እዚህ ላይ እንገድበውና እኔ አንድ ወሳኝ ጥያቄ ልጠይቃችሁ። ምክንያቱም አሁን ብዙዎቹን ታሪኮች ስናያቸው ይቺ ቤተክርስቲያን በብዙ መልኩ እየተጎዳች እየተሸራረፈች ይሄ ሕይወት የሆነው በመንፈስ ቅዱስ አማካኝነት ለሐዋርያት የተሰጠው እውነት የሆነው ወንጌል ሲሸራረፍ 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 ብዙ ጨለማ ዘመንን ስታልፍ ነው የመጣችው። ምንድን ነው አሁን ከዚህ ቤተክርስቲያን የሚጠበቀው? እንደ ባለ አእምሮ መጽሐፍ ቅዱስ እንደሚያነብ አንድ ክርስቲያን ምንድነው ልታስተላልፉ የምትፈልጉት መልእክት? ምንድነው ሊባል የሚገባው? እና ዋናውም ሀሳብ ይሄ ስለሆነ እዚህ ላይ እስኪ የተጠናከረ ሀሳብ ብንሰጥ ከህዝቡ የሚጠበቀው ምንድነው? እግዚአብሔር ይመስገን አሁን ይሄ ወንጌል እንግዲህ በየቤቱ አለ፣ አሁን በየጓዳው አለ። ይሄ ወንጌል ይዞ አሁን እያሳየን የመጣናቸው ታሪኮች መቼም አይምሮ ያለው ሰው እንደሚረዳ በጣም ተስፋ አድርጋለሁ። ይሄ ወንጌል በየጓዳው አለና ከህዝበ ክርስቲያኑ ምንድን ነው የሚጠበቀው?
እንደ ዜጋም ደግሞ ከኢትዮጵያውያን ክርስቲያኖች ምንድን ነው የሚጠበቀው ብላችሁ ሀሳብ መልእክት ታስተላልፋላችሁ?
እንግዲህ ከመጀመሪያው ጀምሮ እስካሁን ድረስ እንዳየነው ቤተ ክርስቲያን በበርካታ ውጣ ውረዶች ውስጥ ካለፈች፣ ሃይማኖታዊ ነገሯን ሊያበላሹ የሚችሉ ድርጊቶች እንደተከናወኑባት ካየን፣ ስህተት የለባትም ብለን ሽንጣችንን ገትረን ልንከራከር የምንችልበት ደረጃ ላይ እንዳልሆን መገንዘብ ያስፈልጋል። በግልጽ የገዛ መጽሐፍቶቻችን የገዛ ጸሐፊዎቻችን ያሳዩን ታሪኮች ትክክለኛ ስህተት እንዳለብን እንድናስተውል ያደርጉናል። ስለዚህ ስህተት የለብንም ከሚል ግትርነት ነፃ መውጣት እንደሚጠበቅብን ማወቅ ያስፈልጋል እና ስህተት ካለብን ደግሞ ከስህተታችን ልንታረም፣ ስህተታችንን ልናስተካክል ቤተክርስቲያናችን ስትመሰረት ወደ ነበረችበት የቀደመ የወንጌል እውነት ልትመለስ ያስፈልጋል። ይህን ስንል ቤተክርስቲያን ትፍረስ ማለት አይደለም። ይህን ስንል ሃይማኖት ይለወጥ ይጥፋ ማለት አይደለም። ተሐድሶ ያስፈልጋል ማለት ባዕድ ነገሮች ተወግደው የተዘነጋው የተተወው ቸል የተባለው ነገር ተፈትሾ ወደ ቀደመ ማንነቱ ወደ ቀደመ ስፍራው ይመለስ ማለት ነው። ተሐድሶ ያስፈልጋል ማለት በሌሎች በሌሎች ነገሮች ድህነት ይገኛል ተብሎ የሚሰበክበት አካሄድ ቀርቶ የክርስቶስ ሞትና ትንሣኤ ትክክለኛውን ስፍራውን ይያዝ ማለት ነው። ከዚህ ውጭ ተሐድሶ የለም። ከዚህ ውጭ አገልግሎትም የለም። ድካማችን፣ ጥረታችን ይህ ነገር በቤተ ክርስቲያናችን ውስጥ እውን ሆኖ ሕዝባችን ትክክለኛውን የመዳን ወንጌል ሰምቶ ትክክለኛውን ደህንነት አግኝቶ ድኛለሁ ማለት የሚችልበትን እድል እንዲያገኝ ይደረግ ነው።
እንግዲህ እስከ ዛሬ እንደተነጋገርነው ከመጀመሪያ ጀምረን የኢትዮጵያ ቤተክርስቲያንን ታሪክ አይተናል። አለፍ አለፍ እያልን አይተናል። ዋና መሰረት መሰረት የሆኑ ነገሮችን አይተናል። በእነዚህ የታሪክ ጊዜያቶች ውስጥ ወደ ቤተክርስቲያን የገቡ አዳዲስ ነገሮች፣ በየጊዜው የገቡ አዳዲስ ነገሮች እነሱ መወገድ አለባቸው። ወደ ተመሰረተችበት ወንጌል መመለስ አለባት። ያንን ነገር ማንሳት አለባት። የኛ ዓላማ ይሄ ነው። በእኛ አገልግሎት ውስጥ ቤተክርስቲያን ውስጥ እንግዳና አዲስ ትምህርት ማስገባት ሳይሆን በዘመናት ሁሉ በእነዚህ ባየናቸው ዘመናቶች ሁሉ የገቡትን እንግዳ ትምህርቶች መጽሐፍ ቅዱሳዊ አይደሉም፣ መጽሐፍ ቅዱሳዊ ያልሆኑ አስተምህሮቶች ሁሉ ከቤተ ክርስቲያን መወገድ አለባቸው የሚል ነው። ህዝቡ በዚህ ነገር ላይ ሊነቃ ይገባል። ታሪካትን ሊፈትሽ ይገባዋል። መጻሕፍቶችን ሁሉ ሊያነብ ይገባል። በመቼ ዘመን ምን ገባ? በመቼ ዘመን ምን ሆነ? ያንን ነገር ለእኛ ንብረት አድርገነው ይዘነው ቀጠል ወይስ ወዲያው ተቃወም ነው የሚለውን ነገር አሁንም ህዝቡ ሊመለከተውና ሊያየው ይገባል የሚል ነው መልእክታችን። እግዚአብሔር ይባርካችሁ። እናመሰግናለን ስለተከታተላችሁን። ለኢትዮጵያ ምድር ሰላምና እድገት ይሁንልን።
እኔም እንግዲህ ከዚህ ነገር ተነስቼ የማስተላልፈው መልእክት ምንድን ነው? መጽሐፍ ቅዱስ እንዲህ ይላል። ትንቢተ ኤርምያስ ምዕራፍ 2 ከቁጥር 13 ላይ ሕዝቤ ሁለቱን ክፉ ነገሮች አድርገዋልና እኔን የሕያውን ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል ይላል። ይህ መልእክት በጣም ከኛ ቤተክርስቲያን ታሪክ ጋር ተመሳሳይነት አለው። የሕያው ውሃ ምንጭ የሆነውን ጌታን በእውነት ትተነዋል፣ ረስተነዋል፣ ቸል ብለነዋል። ነገር ግን ደግሞ ውሃውን ሊይዙና ሊሸከሙ የማይችሉትን ሌሎች ጉድጓዶችን ደግሞ ለራሳችን ቆፍረናል። ይህንን እንዴት ወይም ደግሞ ለምን ብለን ምንም አይነት መላምት ሳንደረድር በቀጥታ እውነት ነው፣ በድለናል፣ ተሳስተናል ብለን የምንቀበለው ጉዳይ ነው። እንግዲህ ከዚህ የተነሳ በአሁኑ ሰዓት እኔ ማስተላለፍ የምፈልገው ለቤተ ክርስቲያን አባቶች፣ ለመሪዎች ነው።
ህዝቡ መቼም እንደመሩትም ሊሄድ ይችላል፣ እንደሰበኩት ሊቀበል ይችላል። ትልቁን ኃላፊነት የያዙት ግን መሪዎች ናቸው። ቁልፉ ያለው በእጃቸው ነው። ስለዚህ አልበደልንም ማለት አንችልም። ኃጢአት ሰርተናል። በእግዚአብሔር ቃል ላይ በድለናል። በልጁ ደም ላይ በድለናል። የህዝብን ነፍስ ጎድተናል። ለተናጣቂ አውሬ ለተኩላ አሳልፈን ሰጥተናቸዋል። አልጠበቅናቸው። በእውነት እስካሁን ድረስ ከእጃችን በሞት የተወሰዱት ነፍሳት በእግዚአብሔር ፊት ለእኛ ተጠያቂዎች ናቸው እና አሁን እሺ ያለፈው አለፈ። ይህ መልእክት እየተላለፈ ባለበት በዚህ ዘመን ግን ንስሐ በመግባት ሁሉም በሚችል አምላክ ፊት መንበርከክ ያስፈልገናል። ላጠፋነው ጥፋት መጀመሪያ ንስሐ ነው የሚያስፈልገን። ማረን፣ በድለናል፣ ይቅር በለን ብለን ንስሐ መግባት አለብን። ከንስሐ በኋላ ደግሞ ቀጥሎ ያለው እርምጃ ምንድን ነው? የነገሮች ሁሉ መወሰኛና መቋጫ በሆነው በእውነተኛው በእግዚአብሔር ቃል በመጽሐፍ ቅዱስ ችግሮቻችንን መፈተሽ አለብን። ላለፈው ንስሐ ገብተናል። ያ ስህተት እንዳይደገም ግን አሁን ነገሮችን በሙሉ በእግዚአብሔር ቃል በመመርመር ማጥራትና ማስወገድ መቻል አለብን። የትኛው ነው ወደ ሕዝብ ጆሮ መድረስ ያለበት? የትኛው ነው በቋሚነት መቀጠል ያለበት? እስካሁን ድረስ እውነት ለመናገር ታሪክን አይተናል፣ ተመልክተናል። ራሳችን የጻፍነው መጽሐፍ ማንነታችንን አጋልጦናል። ወንጌል ሲነበብ ሲያንቀላፋ የነበረ ሕዝብ ታምር ሊነበብ ነውና ተነሱ ቁሙ ሲባል ምን ያህል አክብሮትና መንቀጥቀጥ እንደምናሳይ ሁላችንም ዛሬም እንኳን ምስክሮች ነን። ስለዚህ ይሄ ሁሉ ለምን በሚል መንፈስ ተነሳስተን ያንን የደነቆርንበትን የወደቅንበትና የጠፋንበትን ዘመን እንደገና በእውቀትና እግዚአብሔርን በማምለክ ልንበቀለው ይገባል እንደገና። ስለዚህ ነገሮቻችን በእግዚአብሔር ቃል መታየት መዳኘት አለባቸው። ንስሐችን መዳኘት አለበት። አገልግሎታችን መፈተሽ አለበት። ጠቅላላ እንቅስቃሴያችን ሁሉ የቤተ ክርስቲያን ሕልውና በእግዚአብሔር ቃል መታየትና መፈተሽ አለበት። አለበለዚያ ግን ትናንትና ለራሳችን የቆፈርናቸው ጉድጓዶች አሁንም አፋቸውን እንደከፈቱ ገና ለቀጣዩ ትውልድ ይሻገራሉ ማለት ነው። ለራሳችን ብለን የቆፈርናቸው ጉድጓዶች መደፈን አለባቸው። አሁን የሕያው ምንጭ ውሃ ጉድጓድ የሆነው እግዚአብሔር የሰጠን ኢየሱስ ክርስቶስ ብቻ ነው መቀጠል ያለበት። ስለዚህ ይህንን አስተላልፋለሁ። ሌላው ጤናማ አገልጋዮችን ትክክለኛውን ወንጌል ሊሰብኩ የሚችሉትን ደቀ መዛሙርት በቤተ ክርስቲያን ቁልፍ ቁልፍ ቦታ ላይ ማሰማራትና ማስቀመጥ አለብን። ለመሪነትም ቢሆን እነሱን ነው ማዘጋጀት ያለብን። አለበለዚያ ግን የጵጵስናም ሆነ የቅስና መስፈርት ጺም ማሳደግ ሊሆን አይገባም። ምንኩስና ሊሆን አይገባም። እውቀት ሊሆን ይገባል። አባቶቻችን መነኮሳት እውነት ለመናገር ራሳቸውን ያለ ትዳር እያኖሩ ስለሆነ ያሉት ለትምህርት ራሳቸውን ቢያዘጋጁ አሁንም አባትነታቸው በእነሱ ሊቀጥል ይገባል። እኛ ተቃውሞ የለንም። የወንጌል አባት ይሆኑልን፣ ክርስቶስን ይስበኩልን፣ ክርስቶስን ይግለጡልን ነው እንጂ ያልነው እኛ ቆብ ይውደቅ ሌላ ይተካ አይደለም ያልነው። አባቶቻችን እናከብራቸዋለን፣ ግን የወንጌል መዓዛ ይኑረው፣ በወንጌል የተቀረጸ ይኑር። ማናቸውም ስርዓታችን በወንጌል የተቀረጸ ይሁን። ይህንን ማለት እፈልጋለሁ። እንግዲህ ይሄ ሁሉ የሚሆነው ተሐድሶን ስንቀበል ነው። በተሐድሶ ነው ይሄ ሁሉ የሚሆነው። ችግራችንን በማደስና እንደገና በማስተካከል ወደ እግዚአብሔር ስንቀርብ ነገሮች በሙሉ ቅርጽ ይይዛሉ ማለት ነው። ስለዚህ ተሐድሶ ማለት ቤተክርስቲያንን ማፍረስ፣ መንቀል፣ አባቶችን ማዋረድ አይደለም። ሀገርን ቆርሶ ለባዕድ መስጠት አይደለም። ወይም ደግሞ ለነጭ ሰለባ ማድረግ አይደለም። እባካችሁ በሕያው እግዚአብሔር ስም እንማጸናችኋለን። ይህን አመለካከታችሁን ከልባችሁ አውጡልን። እኛ ለቤተ ክርስቲያናችን ተቆርቋሪ እናንተ ከምትሉት በላይ ለቤተ ክርስቲያናችን እንቀናለን። ስለዚህ አሁን የሚያስፈልገው በንስሐ መታደስ ነው። አይምሮን ማደስ ነው። ሕሊናን ማደስ ነው። ስጋን ማደስ ነው። በእግዚአብሔር ፊት መንበርከክ ነው። ይህንን ነው ማስተላለፍ የምፈልገው። እግዚአብሔር ይባርካችሁ።
ቤተ ክርስቲያን እንደ ሀገራችን አተረጓጎም ከግዕዙ ቃል ወይም ከትርጓሜው ብነሳ ጥሩ ይመስለኛል። ቤተ ክርስቲያን የሚለው ቃል ለሁላችንም ግልጽ እንዲሆንልን የክርስቲያን ቤት የሚል ትርጉም አለው። ይህ የግዕዙ ቃል ንባብ ነው። ሲበዛ አብያተ ክርስቲያናት ማለት ነው። ቤት የሚለውን አብያት፣ ክርስቲያን የሚለውን ደግሞ ክርስቲያናት ብሎ ያበዛል። አብያተ ክርስቲያናት የሚለውን ትርጉም ስንተረጉም የክርስቲያኖች ቤቶች ተብሎ ነው የሚተረጎመው። የግዕዙ ቃል ትርጉም ይሄንን ነው።
ሌላው ምንድን ነው? ቤተ ክርስቲያን ብለን ደግሞ ሌላ የምንጠቀመው የቅዱሳን መሰብሰቢያ ቦታዎች፣ የአምልኮ ቦታዎች ወይም ደግሞ የክርስቲያኖች የአምልኮ ቦታዎች በዘልማድ ቤተ ክርስቲያን ይባላሉ። የክርስቲያኖች ተቋማት መገለጫቸው ያሉበት ተቋማቱ ያሉበት ቦታ ሁልጊዜ የሚገለጸው ቤተ ክርስቲያን ተብሎ ነው። እንዲህ አይነት ልማድ ሲወርድ ሲዋረድ የመጣ ነገር ነው። ቤተ ክርስቲያን ብለን ስንል እንግዲህ የጌታችን ኢየሱስ ክርስቶስን የቤዛነት ስራ አምነው የዳኑ ሰዎች ስብስብ፣ ማህበር፣ አንድነት ማለት ነው። ሁሉም ክርስቲያኖች ከተለያየ ቦታ መጥተው ወይም ከተለያየ ቋንቋ፣ ነገድ፣ ሕዝብ ተጠርተው የመጡ ሰዎች እነሱ በክርስቶስ ኢየሱስ ሲያምኑ እና ህብረት ሲያደርጉ ቤተ ክርስቲያን ይባላሉ።
ስለ መልክ ስናወራ አሁን ትንሽ የተቀላቀለ ነገር ስላለ ያንን አጥርቶ የማየት ጉዳይ የሚያስፈልግ ይመስለኛል። ይኸው ምንድነው? አስቀድሞ የአይሁድ እምነት ስለነበረ ክርስትና ሲመሰረት በአይሁድ እምነት ላይ ተደርቦ የተመሰረተ ወይም የአይሁድ እምነት ቀጥሎ ሰፍቶ የመጣ ነገር ተደርጎ ይታሰባልና ሁለቱን ነገሮች ብሉይ ኪዳንንና ሐዲስ ኪዳንን አንድ ላይ አጣምሮ ለመጠቀም በብዙ ሰው ሲቸገር እንመለከታለን። መጽሐፍ ቅዱስ እንደሚነግረን ግን የአይሁድ እምነት ራሱን የቻለ እምነት ነው። የክርስትና እምነት ደግሞ ራሱን የቻለ እምነት ነው። ለምሳሌ አይሁድ በበደሉ ቁጥር የእንስሳት መስዋዕትን በተደጋጋሚ ነበር የሚያቀርቡት። እምነታቸው የሚያዛቸው ሕግና ስርዓት ይሄ ነው። ቤተክርስቲያን ግን መስዋዕት አድርጋ የቀረበችው መስዋዕት ሆኖ የቀረበላት ኢየሱስ ክርስቶስ አንድ ጊዜ ለዘላለም ነው። ትልቅ ልዩነት ነው።
ገላትያ ላይ ሐዋርያው ጳውሎስ ሲጽፍ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ነው።
ሞግዚት
አሁን እስራኤላውያን ሁሉ አሁን ለካ ክርስቶስ ላይ ደርሻለሁ፣ ለካ እስከዛሬ ከአባቶች ዘመን ጀምሮ የነበረው ሕግ ዓላማው ሞግዚትነት ነው እንዲሉ ነው ጳውሎስ የጻፈው።
እንዴ
ሞግዚትነት ነው፣ አሁን እዛ ደርሻለሁ እንዲል ነው። ሕግ ወደ ክርስቶስ የሚያመጣ ሞግዚት ነው። ከዚህ በኋላ ከሞግዚት በታች አይደለንም ነው ያለው። እንደውም ይህን ብሎ የጻፈው ሰው ማን ነው ከተባለ ዕብራዊ አይሁዳዊ ሰው በሕግ ምሁር የሆነ ሰው ነው።
ልዩ ወንጌል ያለው እውነተኛ ወንጌል አይደለ፣ የተበረዘ ወንጌል፣ ክርስቶስን በግልጥ የማይመሰክር፣ ሙሴን ይሰብካል ሲፈልግ፣ ግዝረትን ይሰብካል ሲፈልግ፣ ሲፈልግ መስዋዕቱን ይሰብካል፣ ሌላም ሌላም ነገር የሚለው አለው። እና ጳውሎስ አብርሃምን ከሐዲስ ኪዳን ጋር በማዛመድ ነው የሚሰብክ እንጂ ሕግን ከክርስቶስ ጋር በማዛመድ አይሰብክም። ጣልቃ የገባ ነው ነው የሚለው ገላትያ መልእክት ስንመለከተው ሕጉ የተስፋውን ኪዳን ሳይሽር ጣልቃ የገባ ነው። እና ጳውሎስ የማታስተውሉ የገላትያ ሰዎች ሆይ ኢየሱስ ክርስቶስ በልባችሁ እንደተሰቀለ በፊታችሁ እንደተሰቀለ ሆኖ ተስሎ ነበረ። እንዳታስተውሉት ማነው አዚም ያደረገባችሁ? ክርስቶስ እንደገና በልባችሁ እስኪሳል ድረስ ምጥ ይዞኛል ነው ያላቸው።
ክርስትና ወደ ሀገራችን የገባው እንዴት ነውና መቼ ነው ለሚለው ጥያቄ አንደኛው የሚሰጠው በጃንደረባው ኢትዮጵያ አማካኝነት ገባ የሚለው ነው። ይሄ ተብራርቷል በደንብ። ሁለተኛው በአባ ሰላማ በኩል በ330 ዓመተ ምህረት አካባቢ መጣ የሚለው ነው። ሌላው እና ሶስተኛው ምንድነው? ከሐዋርያት መካከል መጥተው የሰበኩ አሉ ተብሎ ማቴዎስ፣ እንድሪያስና ቶማስ ይጠቀሳሉ። እንደዚህ አይነት መረጃም የሚያቀርቡ ሰዎች አሉ። አራተኛው በበዓለ 50 ቀን በኢየሩሳሌም በነበሩ ኢትዮጵያውያን አማካኝነት ነው ክርስትና ወደ ኢትዮጵያ የገባው የሚል ሐሳብ የሚሰነዝሩ አሉ። እነዚህ አራቱም የየራሳቸው ማስረጃ ነው የሚሉትን ነገር ያቀርባሉ። ከሁሉም ግን እኔ የምለውና የማስበው ምንድን ነው፣ በየትኛው መንገድ ይግባ፣ በየትኛውም ጊዜ ይምጣ፣ በዚህ ዘመንም ተቀብላ መኖር በሚገባት መንገድ ኖራለች ወይ? ለሌሎች አሳልፋ ልትሰጠው የሚገባውን ክርስትና ለሌሎች አሳልፋ ሰጥተዋለች ወይ የሚለው ወደፊትም ሊያነጋግረን የሚችል ነገር እንደሆነ አስባለሁ።
እዚህ ጋር ብሔራዊ ሃይማኖት የሚለው በጎ ጎኑ በአንድ ጊዜ በኢትዮጵያ ምድር ላይ ወንጌል እንዲስፋፋ የሚጠቅም ሲሆን፣ በሌላ ጎኑ ግን ሕዝቡ ያለ ትምህርት ክርስትና እንዲቀበል ያደርገዋል። ያለ ትምህርት ክርስትና እንዲቀበል ያደርገዋል። ይሄ ደግሞ ከነ ልማዱ፣ ከነ ወጉ፣ ከነ ስርዓቱ እንዲገባ ይሆናል። ዝም ብሎ የክርስትና ሃይማኖታችን ነው ብሎ ምን መጣል እንዳለበት ምን ማንሳት እንዳለበት ሳይገነዘብና ሳያውቅ እምነቱን ብቻ እንዲከተል ያደርገዋል። ምክንያቱም የአዋጅ ጉዳይ ስለሆነ ጌታችን ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ነው ያለው። ስለዚህ ወንጌል ትምህርት ያስፈልገዋል። አንዳንድ ባዕድ ነገሮችን ከክርስትና ውጭ የሆኑ ባዕድ ነገሮችን የምናገኛቸው በዚህ ምክንያት ይመስለኛል።
ለምሳሌ ለቆሮንቶስ ቤተክርስቲያን የተጻፈው ችግር ስለነበረባት ነው። ለኤፌሶን ቤተክርስቲያን የተጻፈው ችግር ስለነበረባት ነው። ለገላትያ ቤተክርስቲያን የተጻፈው ችግር ጭምር ስለነበረባቸው ነው። ሐዋርያት በነበሩበት ዘመን ውስጥ እንኳን ቤተክርስቲያን የሚያጋጥመው ችግሮች እንደነበሩ እናያለን። ራእይ ምዕራፍ 2ና ምዕራፍ 3 ላይ ስንመለከት ለሰባቱ አብያተ ክርስቲያናት የተጻፉት ደብዳቤዎች የሚያሳዩን ችግሮችን ነው።
ችግሮች
ስለዚህ የኢትዮጵያ ቤተክርስቲያን ችግር ቢገኝባት በእኔ እምነት አያስደንቅም እላለሁ። የሚያስደንቅ ነገር አይደለም። መጀመሪያ ስትመሰረት የነበራት መሰረትም የተበላሸ ነው ወደሚል ድምዳሜ አያመጣንም ብዬ አምናለሁ። የኢትዮጵያ ቤተክርስቲያን አሁን ያለችበትን አይነት እንኳን ተበርዟል፣ ተበላሽቷል ወይም ሊስተካከል ይገባዋል ከነምንለው ችግሯ እንኳን የክርስቶስን ስምና ክርስትናን ይዛ ማቆየቷ ለእኔ ትልቅ ነገር ነው። እግዚአብሔር ለሕዝባችን ያደረገውን፣ እግዚአብሔር ለምድራችን ያደረገውን ትልቅ ነገር የምንመለከትበት ነው ብዬ አምናለሁ። መሰረቷ ተበላሽቷል ወይም መሰረቷ ብልሹ ነበር ብለን ከምንደመድም ይልቅ ሊስተካከል የሚገባው ነገር አለ፣ መስተካከል አለበት ወደሚለው ነገር እንድንመጣ ነው የሚያደርገን።